ተገንብቶ አገልግሎት መስጠት የጀመረው ከ9 ዓመት በፊት ነው። ለ4 ዓመታትም የመጀመሪያ ደረጃ ሆስፒታል በመሆን አገልግሏል። የአጋሮ አጠቃላይ ሆስፒታል። ሆስፒታሉ ወደ አጠቃላይ ሆስፒታል በተሸጋገረበት ወቅት ማስፋፊያ ስላልተደረገለት ተጨማሪ የሕክምና አገልግሎቶችን ለህብረተሰቡ ለመስጠት አስቸጋሪ ሁኔታን ፈጥሮ ነበር። ከዚህ ውስጥም የጽኑ ህሙማን የሕክምና አገልግሎት አንዱ ሲሆን አሁን ላይ መፍትሄ ማግኘቱን ነው ባለሙያዎች የተናገሩት።
የጽኑ ህሙማን በህዝብና በኮርዴት ድርጅት በተገኘ ብር ጨርሰን ድሮ ወደ ጅማ refer የሚሆኑትን ታማሚዎች እዚሁ ሕክምና እያገኙ ነው።
Xiqqoo hanqinni ogeessaa illee ni ture.
የባለሙያዎች እጥረት ነበረብን። የተገልጋዮችና የባለሙያዎች ቁጥር አይመጣጠንም ነበር። አሁን ግን ያ ችግር ተቀርፏል።
Kun amma ta'e xiqqoo jijjiiramni ni jira.
ከጽኑ ህሙማን የሕክምና አገልግሎትና ከባለሙያዎች ጋር የተያያዙ ችግሮች ይቀረፉ እንጂ የድንገተኛ የሕክምና አገልግሎት የሚሰጥባቸው ክፍሎች አመቺ ያለመሆን አገልግሎት አሰጣጡን አስቸጋሪ አድርጎታል። ይህን ችግር ለመቅረፍም ከጤና ጥበቃ ሚኒስቴር በተገኘ 11 ሚሊዮን ብር ድጋፍ ለድንገተኛ ሕክምና አገልግሎት የሚውል ህንፃ እየተገነባ ነው። ነገር ግን በሕክምና ክፍል እጥረት ምክንያት አሁንም ጨቅላ ህጻናት አመቺ ባልሆኑና ለመጸዳጃ ተብለው በተገነቡ ጠባባብ ክፍሎች ውስጥ ነው የሕክምና አገልግሎት እየተደረገላቸው የሚገኘው።
መስፋፋት የሚያስፈልጉ department ኦች ነበሩ። እሱን ለምሳሌ የጨቅላ ህጻናቶች በጣም ችግር ነበረ፣ ቦታም አልነበረም። እሱን እንደ management ኡ አስቡበት ሽንት ቤት ምናምን አዘግተን እየተጠቀምን ነው ያለው አሁን ጊዜ ማለት ነው።
Maashinoota kan argansuu daa'imootaatiif barbaachisu meeshaan jedhamu kan daa'imoota ittiin arganan jechaadha.
CPAP የተባለ የህፃናት መተንፈሻ መሳሪያ በሆስፒታላችን የለም። ይህ ደግሞ ከፍተኛ ችግር እየፈጠረብን ነው።
Meeshaa sanaas hin jiru. Meeshaalee keessaa jechaadha. Sana sana nu mudatee jira.
ከጽኑ ህሙማን የሕክምና አገልግሎት ጋር የተያያዘውን ችግር በቀዳሚነት መቅረፍ ያስፈለገው በቀዶ ሕክምና ወቅት የሚፈጠረውን ስጋት ለመቅረፍ መሆኑን ነው የሆስፒታሉ ስራ አስኪያጅ ዶክተር አብዱል ከሪም ጋሊብ የተናገሩት። በዚህም በ2014 ዓ.ም. በሆስፒታሉ ከ900 በላይ የተሳካ የቀዶ ሕክምና አገልግሎት መከናወኑን ገልጿል። ከዚህም በተጨማሪ የጨቅላ ህጻናት የሕክምና አገልግሎት ጋር የተያያዘውን ችግር ለመቅረፍ የሆስፒታሉ ሰራተኞች ከህብረተሰቡና ከከተማው መስተዳድር ጋር በቅንጅት እየሰሩ መሆናቸውን ነው የተናገሩት።
እንደ ሆስፒታላችንም በተጨባጭ analysis ኡን ሰርተን ከ30 በላይ ህጻናቶች ከ1000 እንደሚሞቱ አረጋግጠን፣ የህፃናት ሞት ያው የሰው ሞት ነው፣ ድምጽ የላቸውም። ለነዚህ ድምጽ አልባ ለሆኑ ህጻናቶች ድምጽ መሆን አለብን ብለን የአጋሮ ሆስፒታል ሰራተኛ በ2014 መጨረሻ ላይ ግምገማ አድርገን ሰራተኛው 1 ሚሊዮን ብር ለዚህ ለ ICU ለህፃናት የጨቅላ ህጻናት ግንባታ የሚሆን 1 ሚሊዮን ብር ከደሞዙ ቃል ገብቶልን ስራ እንድንጀምርም ውሳኔውን ወስኗል።
ከሕክምና መሳሪያ ጋር የተያያዘውን ችግር ለመቅረፍ ከተለያዩ ድርጅቶች ጋር እየተነጋገሩ መሆኑን የጠቆሙት ኃላፊው ችግሩ በ2015 አጋማሽ ይቀረፋል ነው ያሉት።
ለምሳሌ አሁን CPAP የሚባል መሳሪያ አለ። በሆስፒታላችን ላይ የለም። ጅማ ነው ህጻናቶቹ ሲያስፈልጋቸው የምንልከውና እንደሱ አይነት መሳሪያዎችንም ድጋፍ የሚሰጡ ተቋማትን በመነጋገር ከነሱ ጋር በመተባበር avail አድርገን service ኡን በሚቀጥለው maximum እስከ 6 ወር በአጭር ጊዜ ሰርተው ለስራ እንገባለን፣ የህፃናቶችንም ሞት እንቀንሳለን በሚል እቅድ እየሰራን ያለ ነው።
የአጋሮ ሆስፒታል ቦርድ ሰብሳቢ አቶ ነዚፍ መሐመድ አሚን በበኩላቸው የሆስፒታሉን የሕክምና ክፍል ችግር ለመቅረፍ የከተማው መስተዳድርና ነዋሪዎች ከፍተኛ ድጋፍ ሲያደርጉ እንደነበር ገልጿል። በመሆኑም ከጨቅላ ሕጻናት ጋር የተያያዘውን ችግር ለመቅረፍም በመንግስት በጀት እንዲሁም በሆስፒታሉ ሰራተኞችና በህብረተሰቡ ተሳትፎ ተጨማሪ የሕክምና ክፍሎች እንደሚገነቡ ነው የተናገሩት።
2015 የህፃናት ጨቅላ ዛሬ የሚወለዱ ህጻናቶችን ማከሚያና ማቆያ ቦታ ስለሌለ እንደ ቦርድ የሆስፒታሉ ሰራተኞች 1 ሚሊዮን ብር ወስኖ እያበረከቱ ይገኛሉ። እንደ ቦርድም ከተማ አስተዳደሩ አጋሮ ከተማ አስተዳደር ከበጀት 1 ሚሊዮን ብር ዘንድሮ 2015 ደጉሞ የጨቅላ ህጻናትን ለመስራት እቅድ ተይዞ እንቅስቃሴ ተጀምሯል። የቀሩ 3 ሚሊዮኖችን ደግሞ ህብረተሰቡን አሳትፈን 5 ሚሊዮን ብር የህፃናት ጨቅላ እንሰራለን ብለን አቅደን ነው ያለነው። ይሄ እዚህ ውስጥ ያለውን ችግር ለመፍታት እየተደረገ ያለውን ጥረት ያመላክታል።
ሆስፒታሉ በየዕለቱ ከፍተኛ ቁጥር ላላቸው የአጋሮ ከተማና አካባቢዋ ነዋሪዎች አገልግሎት ይሰጣል። በመሆኑም በቀጣይ ተጨማሪ ማስፋፊያዎች ያስፈልጉታል። ከዚህም በተጨማሪ ሆስፒታሉን በሰው ኃይልና በሕክምና መሳሪያዎች ማጠናከር የተሻለ የጤና አገልግሎት ለህብረተሰቡ ለመስጠት ያግዛልና የሚመለከታቸው አካላት ትኩረት ሊሰጡት ይገባል።